2017 የቀለጠው ዓመት እሙሙን ባንበሳ የመነዘርንበት የዘረዘርንበት፣ አቤት ለፈጣሪ አቤት ለጌታችን፣ ምሕረቱን ለግሰን በዝቷል ወንጀላችን።
ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይላል የአገሬ ሰው ሲተርት ማለት ነው። እና ውድ ቤተሰቦቼ የብዙ ሰዎች ቪዲዮ ወጣ፣ የቲክቶከሮች፣ የታዋቂዎች፣ የብዙ ሰው የዳቦ የሚያሳይ ቪዲዮ ወጣ። ይቅርታ እንግዲህ ዳቦ ዳቦ ስል ማለት ነው የሚያሳይ ቪዲዮ ወጣ እየተባለ ሚዲያ ላይ ቀውጥ ያድርገውታል። ርዕሱ እሱ ነው። እኔ ግን ጥያቄ አለኝ ማለት ነው guys። ሲጀመር አንደኛይቱ እንደዚህ አይነት ህመሞች ታይቷል፣ ህመሟን አየ ነው ምናምን እየተባለ ቴሌግራም ላይ አየ ነው። እኔ አላየሁም እውነት ለመናገር አየን የሚሉ አሉና የእሷ ፎቶ ነው የሞላው ቲክቶኩን ሁሉ። ከዛ ምን ብትል ጥሩ ነው ወታ እኔ እናቴ በሚዲያ የተለቀቀብኝ መስሏት ሰው ያየብኝ መስሏት እናቴ ታማለች፣ ደንግጣ አልቅሳ ታማለች አለች። ምን የተደበቀ ነገር አላችሁ ግን guys እናንተ ቲክቶከሮች ማለት ነው። ሲጀመር ምን የተደበቀ የትኛው ነውር ነው፣ የትኛው ጥሩ ነው፣ የትኛው ለሚዲያ ይመጥናል የሚል ምን የምታውቁት ነገር አላችሁ? መጀመሪያ እስኪ ይህንን ነው መጠየቅ የምፈልገው። ምን የተደበቀ ነገር አላችሁ ከሚዲያ ማለት ነው? የትኛውን ማውጣት እንዳለባችሁ የትኛውን አለማውጣት እንዳለባችሁ እኮ እያወቃችሁ አይመስለኝም። እኔ እኮ ስታለቅሺ ተገረምኩ። እንደው ታለቅሳለች፣ ፊቷ በእንባ ተሞልቶ ምናምን፣ እንደው እናቴ እናቴ ታማለች በእኔ ምክንያት እንደዚህ ነው የሚባል ወሬ ሰምታ በውሸት ነው በውሸት ነው። እንደው የኔን ቪዲዮ እንደዚህ አይነት ህመሙ የሚያሳይ ቪዲዮ ካላችሁ ያን ካመጣችሁ እኔ እቀጣለሁ፣ ይህን ያክል ብር እቀጣለሁ። እሺ ከዛስ በዚሁ አጋጣሚ ቪዲዮ ያላችሁ ጥሩ ብር ታገኛላችሁ ማለት ነው። ቅጣት እንደምትቀጣ ቃል ገብታለች። ፈጣሪ እኮ እንደኛ ቢሆን አንድ ቀን አያሳድረንም፣ በአንድ ቀን ይጨርሰን ነበር። ግን በሱ ምህረት አለን አለን። እኔ እንደዚህ አይነት ቪዲዮ ከወጣብኝ እኔ እቀጣለሁ። እኔ እንደዚህ አይነት ነገር ምን የተደበቀ ነገር አለ? መጀመሪያ ቲክቶክ ላይ game ተጫወትን ብላችሁ የምትቀጣጡት ቅጣት እኮ ከዛ ምን ይለየዋል? ወላሂ ነው የምላችሁ። በጣም እኮ ነው የሚያስጠሉት። ጭራሽ ህሊናችሁ ለብር ሸጣችሁ ለሳንቲም ሸጣችሁ ያላችሁ ከሆናችሁ ቲክቶክ ላይ የምትታዩ አንዳንዶች መልካም የሚያስተላልፉም አሉ፣ ጥሩ ነገር እያስተላልፉ ህዝብን የሚያስተምሩም አሉ። በዛው ልክ ደግሞ የሚቀጣጡት ቅጣት ይህ ሙሙ ከማሳየት ምንድነው ልዩነቱ? የምሬን ነው ወላሂ። ምን ያስለቅስሻል እንዴ? አባብዲ ነው የሚባል ደግሞ ያ ፊቱን ዱቄት በዱቄት አድርጎ በሆነ filter የሚመጣ ልጅ አለ ደግሞ ሙስሊም ነው፣ ይገርማል። እና ከእሱ ጋር ሲጫወቱ ቅጣት ተሸነፈችና ቅጣት ስትቀጣ ምን አደረገ? ውሃ ሳፋ ላይ አድርገሽ ኮልጌት አድርገሽበት ሻምፖ አድርገሽበት እዛ ላይ ተቀመጭ አላት። በቂጥሽ ተቀመጭ ሳፋው ላይ ማለት ነው፣ ውሃ ሞልተሽ። ከዛ ተቀመጠች፣ ፊት ለፊት አድርጋ እንደዚህ ተቀመጠች። ከዛ ዳቦ ውሃ ጠገበ፣ ጠግቧል፣ ዳቦ ውሃ ጠግቧል ይላል ደግሞ ያኛው። ሲያስጠላ ወላሂ። ተዘፍዝፋ እዛ ውሃ ላይ ተዘፍዝፋ። አረ guys፣ አረ guys፣ አረ guys፣ በዛ ልክ እንደዚህ ቀርጻችሁ ባትለቁት ከዛ ምንም የሚተናነስ ነገር አይደለም። እናንተ ስራ ጨዋታ እያዝናናችሁ ነዋ፣ እያዝናናችሁ አልቀረባችሁም። የምር አደርሱልኝ። እንደዚህ አይነት game እየተጫወቱ እንደዚህ አይነት ቅጣት ለሚቀጣጡ። ሌላ ደግሞ ምን አረገ? አሁንም ያ ሰውዬ ነው ያ እንደዚህ አድርጎ የሚጫወተው ያ በሆነ filter የሚጫወት አባ አብዲ ነው የሚባለው ማለት ነው። በሱ game ተጫውተው አሁንም ስትሸነፍ ያቺ ቂጥ ማየት እፈልጋለሁ። ፊት ለፊት እንደዚህ ዞረሽ ቂጥ ማየት እፈልጋለሁ። እንዴት ነው? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ትላለች እኮ ነው። ተራራ እኮ አስመስላ ነው። ለእንደዚህም አይሆንም እንደዚህ እንደ ብዬ ካሳየሽም በኋላ፣ እንደዚህ ዞራ እኮ ካየነው በኋላ እንደዚህም አይሆንም። ጨዋ መሳይ አልቀረብሽም። እስቲ ራቁት ሻወር ቤት መግባት፣ በውሃ በውሃ ሲረሰርስ ገላቸው ቁጭ ይላል። ከነምናቸው ከነምናቸው ይታያል። እንደዚህ አይነት game እየተጫወቱ ምን እያዝናናችሁን ነው? እያስተማራችሁን ነው? አሁን እናቴ እናቴ ሰምታ አልቅሳለች፣ ታማለች ምናምን ምን ከዛ የሁሌ ስራ እኮ ነው። ይሄ እኮ የሁሌ ስራ ነው። ገባችሁ አይደለም? እንደዚህ አይነት ጨዋታ እየተጫወታችሁ ይህ ምስኪን ህዝብ የምታዝጉ እናንተ ሁሌም ሁሌም ሁሉ ነገራችሁ አይብ የሚባል ነገር የላችሁም። የተደበቀ ነገር አይባችሁ ሁሉ ሚዲያ ላይ ነው ያለው። ያላየነው ምን አለ? ያላየነው ምንድን ነው ያለው? እስኪ እኔ እኮ በጣም ተገረምኩኝ፣ በጣም ተገረምኩ። የምሬን ነው። እኔ እንጃ አሁን ምን የሚያስለቅስ ነገር አለ ታዲያ? ሁሌ እያየ ነው። ምን የተለየ ነገር አለ? ሮማን የምትባል ደግሞ ሌሎች መምከር ያለባት በዚህ እድሜዋ የምታወራው ወሬ፣ ላኢላሃ ኢለላህ፣ የምታወራው ወሬ guys፣ ኧረ ፈሩ፣ ኧረ ፈሩ፣ ኧረ ፈሩ፣ ኧረ ፈሩ። እንደ እድሜያችሁ ሁኑ፣ ምከሩ እንጂ እንደዚህ አይነት ነገር ከእናንተ አይጠበቅም። ወላሂ እንዲሁ በቃ ቲክቶክ ስንቱን አሳበደው። لا حول ولا قوة إلا بالله። መጨረሻው ዘመን እና ምንም የሚያስለቅስ ነገር የለም። ከእስከ ዛሬ የተለየ ምንም ነገር የለም። እሙሙ የታየ እሙሙ የለም። እኔ አልለቀኩም። አንደኛይቱ አይቼዋለሁ፣ ያንቺን አይቼዋለሁ፣ እንትን ላይ ቁጭ ብለሽ ምናምን ራቁትሽን አይቼዋለሁ። ቱ አለይኩም ወላሂ በጣም ነው የምታስጠሉት፣ በጣም ማለት ነው። ምንም እኛ ከእናንተ ያላየነው ነገር የለም። ጨዋ ብትሆኝ እንደዚያ ቂጥሽን አታወዛውሽም። ሚዲያ ላይ ወጥተሽ ይኸው ቅጣት ቅጣት በዚህ አልቀጣም አትይም። ሳንቲሙ ቢቀርብሽ ምን ትሆኛለሽ? እኔ እኮ በጣም ነው የሚገርመኝ አሮጊቶች ሁሉ እንደዚህ እኔ አብጦብኛል ምናምን ያለችው ደግሞ አይታችኋታል guys። ቁሚ ቁሚ ይላታል እንደዚህ ሸፍና በጨርቅ፣ እንደዚህ ጨርቁ ላይ በጨርቁ ላይ የሆነ ነገር ይታያልና አብጦብኛል አለች። ያሳብጥሽ ያሳብጥሽ አንድ ፈጣሪ አምላክ። በቃ እኔ እንጃ እንዱ ማዕት አለማውረዱ ፈጣሪ ራሱ ችሎናል። እኛን ወላሂ ችሎናል ችሎናል። ይህ ቲክቶክ ከመጣ ወዲህማ በተለይ أعوذ بالله من الشيطان الرجيم። እና እኛ ምንም ነገር ያላየነው የለም። የምሬ ነው። ጨዋ ለመምሰል ቅጣቱ ይሄ ነው ሲባሉ ሲቀጣጡ ካደረገችው በኋላ አላ እንደዚህ አይሆንም እንደዚህ አይሆንም እ ኧረ ጉዴ አይተ ነው በቅቶ። ምንም የደበቃችሁት ነገር የለም። ሲሆን ልቦና ይኑራችሁ። ከብር ይልቅ ሰውነታችሁን ለዓለም አሳይታችሁ ገንዘብ ሳንቲም ከምትለቃቅሙ ጥሩ ነገር ሰርታችሁ አይባችሁን ደብቃችሁ ሸፍናችሁ የትኛው ያሳፍራል፣ የትኛው አያሳፍርም፣ የትኛው ያስገምታል፣ የትኛውስ አያስገምትም የሚለውን ነገር አውቃችሁ እውነት ድሃ ሁኑ። ሳንቲም አታገኙ አይሻልም? ከገንዘብ በላይ ክብራችሁን እስኪ ለክብራችሁ ቦታ ስጡ። በክብራችሁ አትረማመዱ። ቲክቶክ ላይ እንደዚህ አይነት ነገር እየሰራችሁ የምታዝጉንን ሰዎች በሙሉ የምሬ ነው የምትቀጣጡት ቅጣት ማለት ነው። ምግብ መድፋት ምናምን እሺ ይሆናል። እንቡዳችሁን ደግሞ ራቁታችሁን እየመጣችሁ አዛጋችሁን አሁን ደግሞ ቪዲዮ ወጥቷል፣ ቪዲዮ ታይቷል ሲባል ደግሞ እኔ እንደዚህ አይነት ነገር አላደረኩም፣ እስኪ ነው የኔን ቪዲዮ የሚያሳይ ያን የሚያሳይ ነገር ካለ እኔ እቀጣለሁ፣ እኔ ይህን ያክል ብር እቀጣለሁ። ምንም የተደበቀ ነገር የለም። ሁሌም እያየን ነው። ምንም ደብቀሽ ይሄ ነውር ነው ብለሽ ያስቀመጥሽው ነገር ምን አለ? ሴቶችም እንደ ሴት ሁኑ፣ ወንዶችም አሳየን አታሳየን አትበሉ። መቼም ቂጥ ካያችሁ አዙሮ ይደፋችኋል። ቄጥሽን አዙሪ፣ ቄጥሽን አዙሪ፣ ቄጥሽን ማየት እፈልጋለሁ። ኧረ ወደዛ ሂድ። ቆሻሾች ወላሂ በጣም የምታስጠሉ። ደግሞ እናቴ ታማለች። ኧረ በህይወት መቆሟ ራሱ ጠንካራ ናት። አንቺ ኧረ እንደው ስንቱን ያሳየናል ፈጣሪ፣ ስንቱን ያሳየናል፣ እንደው ስንቱን ያሳየናል። እንደው አሁን ላይ እኮ guys ባል ራሱ የማይታመንበት ጊዜ እኮ ነው ያለ ነው። ባል ከሚስቱ ጋር ስንት life አሳልፎ ባሌ ብላ ከባል ምን ይደበቃል? ከባል ምን የምትደብቁት? ምን መደበቅ ትችላላችሁ? ያፈቀረ የወደደ መስሎ እኮ ወይ ቪዲዮ ይቀርጻታል። እኔም እንዲያብር ሆኜ አሁን ይሄን ሁሉ ነገር ስናሳልፍ ምን ያደርገኛል ብላ ትጠረጥራለች። ዘወር ብሎ ገንዘብ ማግኛ ያደርጋታል። እንደዚህ አይነት እያየ ባል ያልታመነበት ጊዜ ነው። እንደዚህ አይነትም እየቀረጻችሁ የምትልኩ ካላችሁ ባልም ያልታመነበት ከባል በላይ እንግዲህ ማን ለሴት ልጅ ለእናት ለአባቷ የማታሳየውን ነገር ለባሏ ታሳያለች። ግን ባልም ያልታመነበት ጊዜ ነው አሁን ያለንበት ማለት ነው። አንዳንዶች ፈጣሪያቸውን የሚፈሩ ካልሆኑ በስተቀር የገዛ ሚስቱን እየቀረጸ ራቁቷን እያወጣ አይደል እንዴ? ብር ማግኛ እያደረገ እኮ ነው ወንድ ባል ራሱ ማለት ነው። ስንት ጥሩ ነገር ሲደሰቱ ጥሩ ነገር ሲያሳልፉ ቆይተው በቃ ከጊዜ በኋላ የሆነ ነገር ይይዝና በዛ ማስፈራሪያ ይጠቀማል። ገንዘብ እንደዚህ ካላክሽልኝ አውጣዋለሁ፣ ቪዲዮሽን አወጣዋለሁ ምናምን ይላታል። በቃ ህይወቷ ብልሽትሽት ይላል። እና ምን ለማለት ፈልጌ ነው፣ በአሁን ሰዓት ምናችሁንም መደበቅ የማትችሉት የአካላችሁ ክፋይ ብላችሁ አብራችሁ የኖራችሁት ባል ራሱ የማይታመንበት ጊዜ ነው። ግን እናንተ ሚዲያ ላይ ወጥታችሁ እንደዚህ እየተመናቀራችሁ ፎቶ እየለቀቃችሁ ምናምን እየተመናቀራችሁ እናቴ ታማለች፣ አለቀሰች፣ አነባች፣ ታመመች የማይሰራ ነገር ነው። የምሬ ነው። በህይወት ራሱ መቆማቸው እናንተ የእናንተ ቤተሰቦች የሆኑ እንደዚህ አይነት ስራ የሚሰሩ ምንቅርቅሮች ማለት ነው ጠንካሮች ናቸው ብዬ ነው የማስበው። እና እስኪ እፈሩ፣ እስኪ ትንሽ እፈሩ፣ የምር እፈሩ።